እንደምን አደራችሁ ክቡራን አድማጮቻችን። ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። የ21ኛው ክፍለ ዘመን ምርጥ አፍሪካዊ ስፖርተኛ በመባሌ ትልቅ ክብርና ምስጋና አለኝ ሲል አትሌት ቀነኒሳ በቀለ ገለጸ። የእስራኤል ቴል አቪቭ ከተማ ሳምድ 3 በተባለ ኢራን ሰራሽ ድሮን መመታቷን እስራኤል ገለጸች። የሩሲያ ፍርድ ቤት በአሜሪካዊ ጋዜጠኛ ላይ የ16 ዓመት እስር ቅጣት አስተላለፈ። ዜና በዝርዝር። የ21ኛው ክፍለ ዘመን ምርጥ አፍሪካዊ ስፖርተኛ በመባሌ ትልቅ ክብርና ምስጋና አለኝ ሲል አትሌት ቀነኒሳ በቀለ ገለጸ። ESPN የ21ኛው ክፍለ ዘመን ምርጥ 10 ታላላቅ አፍሪካውያን ስፖርተኞችን ይፋ አድርጓል። በዚህም የረጅም ርቀት ሩጫ አትሌት ቀነኒሳ ቀዳሚውን ደረጃ ይዟል። ይህን ተከትሎ አትሌት ቀነኒሳ በቀለ በማህበራዊ ትስስር ገጹ 21ኛው ክፍለ ዘመን ምርጥ አትሌት ስለሆንኩኝ ትልቅ ክብርና ምስጋና አለኝ ብሏል። በአትሌቲክስ የህይወት ጉዞዬ ለረዱኝ ሁሉ ልባዊ ምስጋናዬ መግለጽ እፈልጋለሁም ነው ያለው። በእኔ ስላመኑና አዲስ ከፍታ እንድደርስ ስላነሳሱኝ አድናቂዎቼን፣ ጓደኞቼን፣ ቤተሰቦቼንና ደጋፊዎቼን አመሰግናለሁም ብሏል አትሌቱ። የእስራኤል ቴል አቪቭ ከተማ ሳማድ 3 በተባለ ኢራን ሰራሽ ድሮን መመታቱን የእስራኤል ጦር ገለጸ። የሁቲ ታጣቂዎች ኃላፊነት በወሰዱበትና በኢራን ሰራሽ ድሮን በማዕከላዊ ቴል አቪቭ በዛሬው ዕለት በደረሰው ጥቃት አንድ ሰው መገደሉንና ሌሎች አራት ሰዎች መቁሰላቸውን ጦሩ እና ድንገተኛ አደጋ አገልግሎት አስታውቀዋል። ይህ ፍንዳታ የተከሰተው የእስራኤል ጦር በደቡባዊ ሊባኖስ አንድ ከፍተኛ የሂዝቦላ ኮማንደር መግደሉን ካረጋገጠ ከሰዓታት በኋላ ነው። የጦሩ ቃል አቀባይ ሪር አድሚራል ዳንኤል ሃገሪ እንደተናገሩት ጦሩ ድሮኑን የተሻሻለ ኢራን ሰራሽ ሰማድ 3 ሞዴል መሆኑን አረጋግጧል። ቃል አቀባዩ ግምታችን ከየመን ወደ ቴል አቪቭ እንደተተኮሰ ነው ሲሉ ለጋዜጠኞች በሰጡት መግለጫ ተናግረዋል። ሃጋሪ የሐማስ ወታደራዊ ክንፍ ኃላፊ መሐመድ ዴይፍ በእስራኤል የአየር ጥቃት መገደሉን የሚያሳዩ ምልክቶች እየጨመሩ መሆናቸውንም አክለው ገልጸዋል። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በቀጣይ ሳምንት ዋሽንግተን ለመጎብኘት ከያዙት እቅድ በፊት በቴል አቪቭ ላይ የተቃጣው ጥቃት የጋዛን ጦርነት የበለጠ ያባብሰዋል የሚል ፍርሃትን አሳድረዋል። የእስራኤል ባለሥልጣናት እንደተናገሩት ድሮኗ ወደ ቴል አቪቭ ስትጠጋ ለምን የማስጠንቀቂያ ደውሎች እንዳልተሰሙ ለማወቅ ምርመራ እየተካሄደ ነው። ቀደም ብለው የወጡ ሪፖርቶች ግን ድሮኗ መታየቷንና የማስጠንቀቂያ ደውሉ ግን ድምፅ አለማሰማቱን ገልጸው ነበር። እያወራን ያለነው ረጅም ርቀት መጓዝ ስለሚችለው ድሮን ነው ሲሉ ከጥቃቱ በኋላ ለጋዜጠኞች ተናግረዋል። የእስራኤል ጦር የአየር ላይ ቅኝት መጨመሩን ነገር ግን ንጹሐን ጥንቃቄ እንዲያደርጉ ትዕዛዝ አለማስተላለፉን ገልጸዋል። የሩሲያ ፍርድ ቤት በአሜሪካው ጋዜጠኛ ላይ የ16 ዓመት እስር ቅጣት አስተላለፈ። የሩሲያው ፍርድ ቤት በስለላ ወንጀል ጥፋተኛ ያለውን አሜሪካዊ ጋዜጠኛ ኢቫን ጋርሽኮቪች ለ16 ዓመታት ከፍተኛ ጥበቃ በሚደረግበት እስር ቤት እንዲቆይ ቅጣት አስተላልፎበታል። የጋዜጠኛው ቀጣሪ ድርጅት የሆነው ዎል ስትሪት ጆርናል ፍርዱን አሳፋሪ ፍርድ ሲል አጣጥሎታል። የቀረበበት ክስ ሐሰተኛ መሆኑን የሚገልጸው የ32 ዓመቱ ጋርሽኮቪች ባለፈው ወር ነበር በየካተሪንበርግ ከተማ የክስ ሂደቱን መከታተል የጀመረው። ጋርሽኮቪች ከቀዝቃዛ ጦርነት ወዲህ በስለላ ወንጀል ተከሶ ሩሲያ ውስጥ ጥፋተኛ የተባለ የመጀመሪያው አሜሪካዊ ጋዜጠኛ ሆኗል። የፍርድ ሂደቱን የሚያሳየው በፍርድ ቤቱ የተለቀቀው ቪዲዮ ጋርሽኮቪች በመስታወት በታጠረ cage ዙሪያውን የታጠረ ቦታ ውስጥ ሆኖ ውሳኔውን ወይም ፍርዱን አዳምጧል። ዳኛው የጋዜጠኛውን ሞባይል እና የወረቀት ማስታወሻ እንዲወድምም አዘዋል። ጋዜጠኛው አቤቱታ ለማሰማት 15 ቀናት አሉት። ዋይት ሀውስ እና የአሜሪካ ውጭ ጉዳይ ሚኒስትር በጉዳዩ ዙሪያ አስተያየት አለመስጠታቸውን ሮይተርስ ዘግቧል። በዛሬው ዕለት የነበረው ችሎት የክስ ሂደቱ ከተጀመረ ሶስተኛው ነው። ለወትሮው ብዙ ወራትን የሚፈጀው የስለላ ጉዳይ በዝግ ችሎት በፍጥነት መጠናቀቁ አሜሪካና ሩሲያ ጋርሽኮቪችን ጨምሮ የእስረኞች ልውውጥ ለማድረግ የሚያስችላቸውን ስምምነት ለማድረግ ጫፍ ላይ መድረሳቸውን የሚያሳይ ሊሆን ይችላል ተብሏል። የሩሲያ አቃቢ ሕግ ጋርሽኮቪች በአሜሪካ ሲአይኤ ትዕዛዝ በስቬርድሎቭስክ ግዛት ስላው የታንክ ማምረቻ ኩባንያዎችን ምስጢራዊ መረጃዎችን ሰብስቧል ብለዋል። ጋርሽኮቪች እና ጋዜጣው ይህን ውድቅ አድርገውታል። ከሩሲያ የፌዴራል Secret Service FSB የመጡ ሰራተኞች ጋርሽኮቪች በፈረንጆቹ መጋቢት 29 2024 ነበር ከሞስኮ 1400 ኪሎ ሜትር ርቀት ላይ በምትገኘው የካተሪንበርግ ከተማ በቁጥጥር ስር የዋሉት። ከዚያን ጊዜ ጀምሮ በሩሲያ ሌርቦርቶቮ እስር ቤት ታስሮ ቆይቷል። ጋዜጠኛው የተከሰሰበት የስለላ ወንጀል በሩሲያ እስከ 20 ዓመት እስራት ያስቀጣል። ሩሲያ ብዙ ጊዜ የእስረኛ ልውውጥ ስምምነት ከማድረጓ በፊት የሕግ ሂደቶች እንዲጠናቀቁ ታደርጋለች። ለዕለቱ የነበሩን ዜናዎች።